አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታቦታት ላይ የተጻፈው ምንድን ነው ተብለው ቢጠየቁ መልሱ ምን ይሆን? አስርቱ ትእዛዛት ተጽፈዋል ካሉ መልሶ ትክክል አይደለም። ትክክለኛውን መልስ ከመመልከታችን በፊት ጥቂት ነገሮችን ስለ ታቦት እንመልከት። ብዙ ጊዜ ስለ ታቦት አስፈላጊነት በሚሰጡ ማብራሪያዎች ላይ ሰፊውን ቦታ የሚይዘው ስለ ብሉይ ኪዳን ታቦት የሚናገሩ ጥቅሶችን በመጥቀስ በመሆኑ ምክንያት ስለ ታቦት የሚነሱ ጥያቄዎች እንዳያቋርጡ ያደረገ ይመስላል። ስለዚህ በዚህች አጭር መርሃ ግብር ነገርን ከስሩ የሚለውን አካሄድ ሳንከተል በቀጥታ ስለ አዲስ ኪዳን ታቦት ብቻ እንመለከታለን። የተጻፈው በዲያቆን ሄኖክ ኃይሌ ነው። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ታቦት በአዲስ ኪዳን ለምን ያስፈልጋል የሚለውን ጥያቄ ለመመለስ ጌታችን በመጨረሻዋ ምሽት ሐሙስ ምስጢረ ቁርባንን ባስተማረ ጊዜ ያደረገውን እናስታውስ። ጌታችን ሐዋርያቱ በተሰበሰቡበት እንጀራውን አንስቶ ባረከ፣ ቆርሶም ሰጣችሁ፣ እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመሰገነ፣ እንካችሁ ጠጡ፣ ይህ ስለ ብዙዎች የኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው አለ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26። ጌታችን አስቀድሞ ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ በትምህርት የመሰረተውን ምስጢረ ቁርባን በተግባር ለሐዋርያቱ በዚህ መልኩ አስተማራቸው። ሐዋርያቱም ከጌታችን ዕርገት በኋላ ወንጌልን እየሰበኩ እንጀራውን መቁረስ ይተጉም ነበር። ቅዱስ ጳውሎስም ከጌታ የተቀበልኩትን ለእናንተ ደግሞ አሳልፌ ሰጥቻችኋለሁ በማለት ሥጋው ደሙን እንዴት መቀበል እንደሚገባና ሳይገባው የሚቀበል የጌታ ሥጋና ደም ዕዳ እንዳለበት በማስተማር የቁርባንን ሥርዓት ደነገገ። ልብ እንበል፣ የክርስቶስን ሥጋና ደም መሰጠቱን የሚያምን አንድ ክርስቲያን የከበረ ሥጋና ደም እንደ ተራ ማዕድ በየቦታው በየጠረጴዛው ሊቀርብ ይችላል ብሎ ለማሰብ እጅግ ይከብደዋል። ስለዚህም ቤተ ክርስቲያን ዘመነ ሰማዕታት አልፎ ስደቷ እስካበቃበት ዘመን ድረስ በሂደት እየተሻሻለ በመጣ የቤተ መቅደስ ስርዓት የአዲስ ኪዳኑን መስዋዕት በክብር ለመሰዋትና ለምእመናን ለማቀበል በክታለች። የበግና የፍየል ደም ይሰዋ በነበረበት የኦሪት ዘመን እንኳን ለብቻው ትልቅ መሰዊያ ተዘጋጅቶ መሰዊያው ተቀድሶ ሰው በማይገባበት በመገናኛው ድንኳን ውስጥ በክብር ተቀምጦ ነበር። በድንኳኒቱ ውስጥ የሚያገለግሉት አሮንና ልጆቹም የተለየ ልብስ ለብሰው የበጉን ደም በመሰዊያው ዙሪያ ባለው ቀርነ ምስዋ ወይንም የመሰዊያ ቀንድ ላይ እየቀቡ ስርዓቱን ይፈጽሙ ነበር። ለበግና ለፍየል መስዋዕት ሁሉ ክብር ከተሰጠ እንደ በግ ስለ ሁላችን ኃጢአት ራሱን መስዋዕት አድርጎ ያቀረበው የእግዚአብሔር በግ እንደ ሊቀ ካህናትነቱ እጁን በመስቀል ላይ ዘርግቶ የተሰዋውና ስጋና ደሙን እንካችሁ ብሉ ብሎ የሰጠን የኢየሱስ ክርስቶስ ስጋና ደም መስዋዕት ሆኖ የሚቀርብበት መሰዊያ ምንኛ የከበረ ይሆን! የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስጋው ደሙ መሰዊያ የምትለው ታቦት በቅርጽም በአገልግሎትም በክብርም በኦሪት እግዚአብሔር ለሙሴ ከሰጠው ታቦት ጋር አንድ አይደለም። የቀደመው ታቦት በአራት ካህናት የሚያዝ በውስጡም ጽላት የሚቀመጥበት ሲሆን የአሁኑ ታቦት ግን የጽላት ቅርጽ ያለው ጽሌ ሰሌዳ ነው። ቤተ ክርስቲያኒቱ የአዲስ ኪዳኑን ታቦት በሶስት ስያሜ ትጠራዋለች። የቃል ኪዳኑ ታቦት፣ ጽላትና መሰዊያ ብላ። የቃል ኪዳኑ ታቦት የሚባለው እግዚአብሔር ከእስራኤል ጋር ስላደረገው ስለ ቀድሞ ቃል ኪዳን ሳይሆን ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ተብሎ ስለተሰጠውና ስለ ብዙዎች የኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው ብሎ ጌታችን ስለሰጠን አዲሱ ኪዳን ነው። የቃል ኪዳኑ ታቦት የሚባለው በስጋው ደሙ ስለተሰጠን አዲስ ኪዳን ነው። ታቦት መባሉ ደግሞ እግዚአብሔር በረድኤት የሚያድርበት በስጋው ደሙ ደግሞ በአካል የሚገለጥበት ዙፋን ስለሆነ ነው። ጽላት ወይንም ሰሌዳ የሚባለው አስርቱ ትእዛዛት ተጽፈውበት አይደለም። የሕግ ሁሉ ፈጻሚ የሆነ የመድኃኔዓለም ክርስቶስ አልፋና ኦሜጋ የሚለው የከበረ ስሙ በታቦቱ ላይ ስለተጻፈ ነው። ስርዓተ ቤተ ክርስቲያን ሊቀ ካህናት ክንፈ ገብርኤል አልታዬ የኢትዮጵያ ቤተ ክርስቲያን ታሪክ ብፁዕ አቡነ ጎርጎርዮስ አንዳንድ ሰዎች የኢትዮጵያ ቤተ ክርስቲያን ታቦት ከኦሪቱ ጋር አይመሳሰልም ብለው እንደ ትልቅ መከራከሪያ ሲያውጁ ማየት እጅግ ያስገርማል። አንዴ ኦሪታዊት ነሽ፣ አንድ ጊዜ ደግሞ ለምን እንደ ኦሪቱ አልሆንሽም ብሎ ንትርክ ግራ ያጋባል። የኦሪቱን ያልመሰለውን አሁን ያለነውን አዲስ ኪዳን ላይ ስለሆነና የታቦቱ አገልግሎት የተለየ ስለሆነ ነው።
የአዲስ ኪዳኑ ታቦት ከቀድሞ አንድ ታቦት ተለይቶ በቁጥር የበዛውም ለብዙዎች መድረስ ያለበት የክርስቶስ ስጋና ደም የሚፈተትበት መሰዊያም ስለሆነ ነው። መድኃኒት ቤት የሚበዛው መድኃኒት የሚያስፈልጋቸው ሰዎች ሲበዙም አይደል? ታቦት የበዛው በታቦቱ የሚሰዋው መስዋዕት ለብዙዎች ስለ ኃጢአት ይቅርታ የሚፈሰውና ከኃጢአት ሁሉ የሚያነጻ ያለ እሱ ሕይወት የላችሁም የተባልነው ስጋና ደሙ ለኃጢአት በሽተኞች ስለሚያስፈልገን ነው። ብፁዕ አቡነ ጎርጎርዮስ እንዲህ ሲሉ ያብራራሉ። የኦሪት ጽላት እግዚአብሔር በደመና ተከናንቦ ሙሴንና አሮንን የሚያነጋግርበት ለእስራኤል ብቻ በረድኤት የሚገለጥበት ዙፋን ነበር። ይህ ግን የአዲስ ኪዳኑ ታቦት የአምላክ ስጋና ደም የሚፈተትበት፣ ጌታችን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ብሉ ደሜን ጠጡ እያለ ያመኑትን የሚጠራበት የምሕረት ምስዋ ወይንም መሰዊያ ነው። ክብርና ስግደትም የሚደረግለት ለዚህ ነው። ሌላው አስገራሚ ነገር አቡነ ጎርጎርዮስ በታቦት ስርዓት ከግሪኮች አንድ ሚስዮን ጋር እንደምንመሳሰል ጠቅሰው ሲጽፉ፣ ግሪኮቹ ደግሞ ስለ አንድ ሚስዮን ሲያብራሩ ከኢትዮጵያ ታቦት ጋር የሚመሳሰል ብለው መጻፋቸው ነው። በኢትዮጵያ ቤተ ክርስቲያን ስርዓት መሰረት በታቦታቱ ሁሉ ላይ የተጻፈው አልፋና ኦሜጋ የሚለው የመድኃኔዓለም ክርስቶስ ስም ነው። ከስሙ ጋር ደግሞ በሁሉም ታቦታት ላይ የሚከተለው ጥቅስ በግዕዝ ተጽፏል። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማያት ወዘበምድር። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ የሚል ነው። በታቦታቱ ፊት የሚሰግድ ሰው ለምን እንደሚሰግድ በታቦቱ ላይ የሚጻፈው ይህ ጥቅስ ያስረዳናል። ምክንያቱም ጉልበት ሁሉ ለኢየሱስ ስም ይሰግዱ ዘንድ ስለሚገባ ነው። የክርስቶስ ሥጋ እንደሚቆረስ ደሙ እንደሚፈስ የሚያምን ሰው በዚያ መሰዊያ ፊት በፍርሃት ለክርስቶስ ይሰግዳል። ሥጋው ደሙን ተራ መታሰቢያ ብቻ ነው የሚል ሰው ግን በመሰዊያው ፊት እንዲሰግድና መሰዊያውን እንዲያከብር አንጠብቅም። የኢየሱስ ክርስቶስን ስም በታቦቷ ጽፋ ክብር የምትሰጥ የአዲስ ኪዳን ቤተ ክርስቲያን ልጆች ስለሆንን እግዚአብሔርን እናመሰግናለን። የታቦቱ ሌላ መጠሪያ የመሰዊያ ታቦት ታቦተ ምስዋ የሚል ሲሆን ቅዱስ ጳውሎስ ስለዚህ መሰዊያ መሰዊያ አለን፣ በድንኳኒቱ የሚያገለግሉ ከእርሱ ሊበሉ መብት የላቸውም በማለት ስለ አዲስ ኪዳኑ መሰዊያ ይነግረናል። ይህ መሰዊያ በኦሪት ድንኳን የሚያገለግሉ የአሮን ልጆች ከእርሱ ሊበሉ መብት የሌላቸው ለእኛ ክርስቲያኖች ብቻ በመሰዊያ ያለውን ስጋና ደም እንድንበላ የተሰጠን ታቦተ ምስዋ ነው። እነርሱ ቤተ እስራኤላውያን ነቢዩ እንደተናገረው ከእንግዲህ አይሹትም የቃል ኪዳኑን ታቦትም ብለው አይጠሩትም። ለእኛ ለአዲስ ኪዳን ልጆች ግን የተሰጠን ስጋው ደሙ ቃል ኪዳን ነውና ዘላለማዊ ነው። የታቦትን የአዲስ ኪዳን አገልግሎት ስንናገር የሚቃወሙ ሰዎች ከሚያነሱት ተደጋጋሚ ትችት አንዱ ታቦት ያላት የኢትዮጵያ ቤተ ክርስቲያን ብቻ ናት የሚል ነጥሎ የመምታት ጥረት ነው። በተለይም የግብፅ ቤተ ክርስቲያንን በመጥቀስ ግብጾች ታቦት የላቸውም የሚል ንግግር ይዘወተራል። ስለዚህ ጉዳይ እኛ መልስ ከምንሰጥ የራሳቸው የግብፃውያንን ምላሽ ብቻ ማስቀመጥ ይቀለናል። ግብፃውያን ከኢትዮጵያ ቤተ ክርስቲያን ታቦት ጋር አቻ የሆኑ ሁለት ንዋያተ ቅድሳት አሏቸው። አንደኛው የመሰዊያው ጽላት ሰሌዳ ሲሆን ሁለተኛው ደግሞ ታቦት ነው። ቄስ ታድሮስ ማላቲ የተባሉ የቤተ ክርስቲያኒቱ እውቅ ጸሐፊ Church the House of God በተሰኘው መጽሐፋቸው ላይ ስለ መሰዊያው ሰሌዳ አሰራር ሲናገሩ ይህ የመሰዊያ ጽላት አንድ መስቀል ወይንም ብዙ መስቀሎች ይሳሉበታል፣ አልፋና ኦሜጋ ተብሎ ይጻፍበታል። ከዚያም መዝሙር 86:1 ላይ ያለውን መሰረቶቹ የተቀደሱ ተራሮች ናቸው የሚለው የመዝሙረ ዳዊት ቃል ይጻፍበታል ይሉና ስለ አሰራሩ ይናገራሉ። የግብፅ ቤተ ክርስቲያን መሰዊያው ስለሚሰራበት ቁስ የተደነገገ ሕግ የላትም። እስከ አራተኛው ክፍለ ዘመን ድረስ ከእንጨት ብቻ ይሰራ ነበር። ከእብነ በረድና ከድንጋይም ሊቀረጽ ይችላል። ይህንን ካሉ በኋላ እግረ መንገዳቸውን ስለ ኢትዮጵያ ቤተ ክርስቲያን ታቦተ ምስዋ ሲናገሩ ከእንጨት የሚሰራ ታቦተ ምስዋ እስካሁን ድረስ በኢትዮጵያ ቤተ ክርስቲያን አገልግሎት መስጠቱን ቀጥሏል ብለው ያጠቃልላሉ። ይህ ስለ መሰዊያ እንጂ ስለ ታቦት አይናገርም። ስለ ታቦት ደግሞ እኚህ ጸሐፊና በቤተ ክርስቲያኒቱ ኦፊሻላዊ ድረገጾች ላይ የሚከተለው ተጽፏል። ከመሰዊያው መካከል የሚቀመጥ የእንጨት ሳጥን ሲኖር ይህ በኮፕቲቶት ተብሎ የሚሰራ ሲሆን ትርጉሙም መንበር ወይንም ዙፋን ማለት ነው። ጽዋው የሚቆመው በዚህ ላይ ነው። ቅርጹ ክበባዊ ሲሆን 13 ወይንም 25 ሴንቲሜትር ነው። ከላይ በጨርቅ ይሸፈናል። በጥቁርና ነጭ ህብረ ቀለማት ያጌጠ ሲሆን አራት ስዕላት በዙሪያ ይደረጋሉ። ስዕላቱ የጌታችን ጸሎተ ሐሙስ ስዕል፣ የእመቤታችን፣ የቅዱስ ሚካኤልና የሚታሰበው ቅዱስ ስዕላት ናቸው። ዙፋን ተብሎ የሚጠራው የተሰቀለው ጌታችን እንደሚያድርበት በማሰብ ነው።
ይህ ስያሜም ከብሉይ ኪዳኑ ታቦት ጋር የሚመሳሰል ነው። ያ ታቦት እግዚአብሔር ከሕዝቡ ጋር ያደረገው ቃል ኪዳን የተጻፈባቸው የሕግ ጽላት ያሉበት ነበር። አሁን ያለው አዲሱ ታቦት ግን እውነተኛውን የክርስቶስን ደም የያዘ ሲሆን ክርስቶስም ሕግንና ነቢያትን ፈጽሞ አዲሱን ኪዳን የሰጠን ነው። ይህ ማብራሪያ ብፁዕ አቡነ ጎርጎርዮስ ስለእኛ ቤተ ክርስቲያን ታቦት ከሰጡት ማብራሪያ ጋር ምንም አይለያይም። ይህ እንደ ማሳያ ጠቀስን እንጂ ታቦቱ ዑደት ባለማድረጉና በስርዓቱ ይለያያል እንጂ በኢትዮጵያ ቤተ ክርስቲያን ለስጋው ደሙ መሰዊያ ነው ብላ ከምታከብረው ታቦት ጋር በክብርና በአገልግሎት ብቻ በክብርና በአገልግሎታቸው የሆኑ በቅብዓ ሜሮን የሚከብሩና በመንበር የሚቀመጡ ንዋያተ ቅድሳት በሁሉም አብያተ ክርስቲያናት አሉ። ባለንበት ዘመን በስጋው ደሙ እውነተኛነት ከማያምኑ ሰዎች ጋር ስለ መሰዊያ አስፈላጊነት በመከራከር ብዙ ጊዜ ሲባክን ይታያል። ኢየሱስ ክርስቶስ የተጻፈበትን ታቦት ጣዖት ነው የሚሉ ክርስቲያኖች እያየን እንደነቃለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ ተብሎ የተጻፈበትን ጣዖት እንዴት ይኖራል? አልፋና ኦሜጋ የሚል ጣዖት አለ? ወንጌል በላዩ ላይ የተቀመጠበት በቅብዓ ሜሮን የከበረ ስጋው ደግሞ የሚፈተትበት ታቦት እንዴት ጣዖት ተብሎ ይጠራል? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ በሥላሴ ስም የሚቀደስበትን ታቦት ባዕድ አምልኮ ለማለት መድፈር እንዴት ያስደነግጣል! አንዳንዶች ታቦት ተሰርቆ ተሸጠ የሚሉ ዜናዎችን በማራገብ ታቦቱ ኃይል የለውም ሊሉን ይሞክራሉ። እንኳን የክርስቶስ ስም የተጻፈበት ታቦት ቀርቶ ራሱ ክርስቶስ በ30 ብር ተሸጦ ከሊጦስጥራ እስከ ቀራንዮ እየተተፋበት እየተደበደበ ተጎትቶ ተሰቅሎ የለምን? ክብር ይግባውና ኃይል የለውም ሊባል ይችላልን? ታቦቱን ገልጠን እናሳያለን ብለው እየፎከሩ ቤተ ክርስቲያንን ያዋረዱ የሚመስላቸው በታቦቱ እግዚአብሔርን የምታመልከውን ቤተ ክርስቲያን ታቦት ታመልካለች ብሎ ያላለችውን በግድ ብላለች ብለው ድርቅ የሚሉ ሰዎች ስናይ ከማዘን ውጭ ምን እንላለን? ቤተ ክርስቲያን ታቦትን የምትሸፍነው ስለሚሰዋበት የጌታችን ስጋና ደም ክብር እንጂ ቢገለጥ የምታፍርበት ነገር ኖሮ አይደለም። ቢገለጥ የሚታየው የመድኃኔዓለም ክርስቶስ የቅዱሳኑ ስም ነው። ጌታዋ እርቃኑን በመሰቀሉ ያላፈረች ቤተ ክርስቲያን ስሙ በተጻፈበት ታቦት አታፍርም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ዲያቆን ሄኖክ ኃይሌ።